ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? ዛሬም በመደበኛ በመሰረታዊ የህግ ፕሮግራም መጥቻለሁ። በዛሬ ፕሮግራሜ አዲስ ስለሚወጣው ወይም ረቂቁ ስለወጣው የንብረት ማስመለስ አዋጅ በጣም እጅግ አነጋጋሪ ሆኗል። ሰሞነኛ አነጋጋሪ ጉዳዮች ከሚባሉት ውስጥ አንዱ ይሄ ሆኗል። ይሄ አዋጅ ብዙውን ሰዎችን አስደንግጧል። ብዙ ቦታ ላይ አነጋጋሪነቱ ቀጥሏል። በመሆኑም በዛሬው ፕሮግራሜ ስለዚህ ንብረት ማስመለስ አዋጅ የምላችሁ ነገር ይኖራል ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ ማለት ነው። ማንኛውም ሰው በቀጥታ ሆነ በተዘዋዋሪ ያለውን ንብረት ወይም የኑሮ ደረጃውን አሁን ላይ ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ህጋዊ ገቢ የማይመጣጠን እንደሆነና የንብረቱ ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳል ይላል። ይሄ አዲስ አዋጅ እንደ መግቢያ የንብረት ማስመለስ አዋጅ ማለት ነው። በመሆኑም ይሄ አዋጅ ብዙዎቹን አስደንግጧል ማለት ነው። ስለዚህ አዋጅ ምንድን ነው ያለው ጽንሰ ሀሳብ የሚለውን እንግዲህ ንብረትነት ምንጭ እንዲያስረዳ የተጠየቀው ሰው የንብረት ምንጭ ለማስረዳት የሚያቀርበው ማስረጃ ህጋዊ ማስረጃ መሆን እንዳለበት በግልጽ የተቀመጠ ነገር ነው። በመሆኑም ህጋዊ ገቢ እንዳለው የሚያስረዳ የተመዘገበበት ስርዓት የሌለው ወይም ገቢው አነስተኛ በመሆኑ ከግብር ነፃ የሆነ ሰው በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃው ከሚያገኘው ወይም ሲያገኝ ከነበረው ህጋዊ ገቢ የማይመጣጠን እንደሆነ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት ሊኖረው እንዴት እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳል እየተባለ ነው በዚህ ረቂቅ አዋጅ ማለት ነው። በቀጥታ ወይም በተዘዋዋሪ ያፈራው ንብረት ማለት ምን ማለት ነው የሚለውን ስናይ አንደኛ በራሱ ስም የሚገኝ ንብረት፣ በራሱ ስም ባይሆንም ለራሱ ጥቅም ሲያዝበት ወይም ሲቆጣጠረው የነበረው ንብረት፣ የተጠቀመው ወይም ደግሞ ያስወገደው ንብረት፣ በሽያጭ፣ በስጦታ ወይም በማንኛውም ሁኔታ ያስተላለፈው ንብረት ይጨምራል ማለት ነው። በመሆኑም እነኚህ በቀጥታ ሆነ በተዘዋዋሪ ያፈራው እነኚህ በላይ የተጠቀሱት ንብረቶች በህጋዊ መንገድ ካላገኘው ወይም ለፍርድ ቤት በህጋዊ መንገድ እንዳገኘው ካላስረዳ መንግስት ይወርሰዋል ማለት ነው። አቃቢ ህግን ምንጩ ያልታወቀ ነው ብሎ የጠረጠረው ማንኛውም ንብረት ዝርዝር እና በተገኘበት አግባብ የሚያሳይ መግለጫ እንዲያቀርብ በጽሁፍ ጥያቄ የቀረበለት ማንኛውም ሰው፣ ደግሞ አለው፣ በጽሁፍ ጥያቄ የቀረበለት ማንኛውም ሰው ጥያቄው በደረሰው በአንድ ወር ጊዜ ውስጥ ለአቃቢ ህግ ዝርዝር ማስረጃዎችን በማያያዝ በጽሁፍ ማቅረብ ይኖርበታል ማለት ነው። ቅድም እንዳልኳችሁ ዝርዝር ማስረጃዎች የሚቀርቡበት ጊዜ ማስረጃው በህጋዊ መልኩ የተገኘ ወይም ህግ በሚፈቅደው መልኩ ቀደም ሲል ማስረጃ አቀራረብን በተመለከተ በነገርኳችሁ ከዚህ በፊት በሰራው ፕሮግራም ማስረጃ እንዴት ይቀርባል የሚል ፕሮግራም ሰርቼ ነበር። በሱ መልኩ መቅረብ ይኖርበታል ማለት ነው። የንብረቱ ምንጭ እንዲያስረዳ የተጠየቀው ሰው ንብረቱ ምንጭ ለማስረዳት የሚያቀርበው ማስረጃ ህጋዊ መሆን አለበት ማለት ነው። አንድ ህጋዊ የንግድ ፍቃድ አውጥቶ የሚሰራ ነጋዴ ወይም ድርጅት ህጋዊ ገቢው ተብሎ የሚገመተው ለተገቢው ባለስልጣን በወሩ ወይም በአመቱ ከንግዱ ያገኘሁት ብሎ ያሳወቀው የገቢ መጠን በመሆኑም ታክስ የከፈለባቸው ገቢዎች ሆነው ሲገኙና የታክስ ደረሰኝ ሲቀርብ ሲሆን ከነዚህ ውጪ ህጋዊ ታክስ ያልተከፈለባቸው ገቢዎች ከህጋዊ ገቢ ውጪ ያፈራው ምንጩ ያልታወቀ ሀብት ነው ተብሎ ሊወሰን ይችላል ማለት ነው። ስለዚህ ምንጩ ያልታወቀ ሀብት ማለት በህጋዊ ግብር ተከፍሎበት ያልተገኘ ነው። ምንጩን ሲያስረዳ አንድ ሰውም የገንዘቡን ምንጭ በዚህ መልኩ ነው ያገኘሁት ብሎ ሲያስረዳ ከውጭ የተላከልኝ ገንዘብ የሚል ማንኛውም ግለሰብ ገንዘቡ በህጋዊ መንገድ በባንክ ስርዓት ማለትም በተለያዩ ሐዋላ ውስጥ መተላለፉን በባንክ ስርዓት ያለፉ ግብይት ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ ይገባዋል ይላል። ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ፣ ለምሳሌ ዶላሩን በጥሬ ይዘው መጥተው እዚህ በ black መንዝረውት ንብረት ገዝተውበት ከሆነ ይህ ምንጩ እንዳልታወቀ ገቢ ይቆጠራል ማለት ነው። ያለበለዛ ግን በባንክ ስርዓት ውስጥ ማለፍ የግድ ይኖርበታል ማለት ነው። በረቂቅ አዋጁ ላይ ምንጩ ያልታወቀ ንብረት ክስ የሚቀርብበት ጊዜና የገንዘብ መጠኑ ተደንግጓል። በዚህም በአዋጁ ወደኋላ 10 ዓመታት ተመልሶ የሚሰራ ሲሆን ይህንንም ለመክሰስ የ5 ሚሊዮን ገንዘብ ገደብ ተቀምጠዋል ማለት ነው። ምን ማለት ነው? እዚህ ጋር በጣም ትንሽ ነው። 5 ሚሊዮን ማለት በዚህ ሰዓት በጣም ቁጥሯቸው ትንሽ በዛ ያለ ሰዎች 5 ሚሊዮን ብር አላቸው። ከነሱ ጀምሮ ማጣራት ይጀምራል። ይሄ ገቢ ከየት መጣ ተብሎ ማለት ነው። ከ2017 ይህ አዋጅ ከጸደቀ ከ2007 ጀምሮ ያላቸው የገንዘብ መጠን መጣራል ማለት ነው። ከ2007 ወደ ኋላ 10 ዓመት ስለሚመለስ በመሆኑ ይህንን ልታውቁልኝ የምፈልገው ነገር በዚህ አዋጅ the most አደገኛ ነው የተባለበት አንዱ ምክንያት ወደኋላ 10 ዓመታት ተመልሶ የሚሰራ ነው። ከ10 ዓመት በፊት ያመጣው ገቢ ይጣራል ማለት ነው። ሁለተኛው ደግሞ ምንድን ነው? ከብር 5 ሚሊዮን ጀምሮ ያለው ገቢ ከየት እንዳመጣው እንዴት እንዳመጣው ይጣራል ማለት ነው። እና ለይሄኛው አዋጅ እንግዲህ ሰሞኑን አነጋጋሪ ሆኗል። አልጸደቀም፣ ገና ረቂቁ ነው ለሕዝብ ተወካዮች ምክር ቤትና ሲወያዩበት የነበረው። አሁን ላይ ህጉ አልጸደቀም በይፋ። ነገር ግን ገና ሳይጸድቅ ህጉ ከወዲሁ አነጋጋሪ ሆኗል ማለት ነው። እና ለዛሬ ያዝኩላችሁ ፕሮግራም ይህንን ይመስላል። በቀጣይ በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ like፣ share፣ subscribe በማድረግ አብራችሁን እንድትቆዩና ከመሰረታዊ የህግ እውቀት እንድትቋደሱ በአክብሮት ጠይቃለሁ። ቻው።